ጤና ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? ይህ አውሎ ሚዲያ ነው። ፕሮግራማችን ደግሞ ስለ ሀገር የተሰኘው ነው። እኔ በቃሉ አላምራው ነኝ። የዛሬ እንግዳችን እንግዲህ በኢትዮጵያ ፖለቲካ ውስጥ ሰፊ ሚና ካላቸውና ብዙ የእድሜያቸውን ክፍል በፖለቲካ ውስጥ ካሳለፉ ሰዎች አንዱ ናቸው። አቶ ዳውድ ኢብሳን ነው ይዘንላችሁ የቀረብነው ዛሬ። ስለዚህ በኦነግ፣ በአጠቃላይ በኦሮሞ ፖለቲካና በኢትዮጵያ አሁናዊ ሁኔታ ላይ ከእሳቸው ጋር ቆይታ የምናደርግ ነው የሚሆነው። አክብረውን ስለመጡ፣ በተለይም በተደጋጋሚ ጠይቀን ካሉበት ሁኔታ አንጻር ከልብ ነው የምናመሰግነው አቶ ዳውድ።
እኔም አመሰግናለሁ። እንኳን ደህና ሆናችሁ።
እሺ፣ መልካም። የመጀመሪያ የማደርገው አሁን ያለው ሁኔታ ማህበራዊ ሚዲያ ላይ ከምንሰማው፣ በሚዲያዎች ከሚገለጸው ሁኔታ ኦነግ ውስጥ ያለው ሁኔታ በእርስዎ ምንድን ነው? እየተፈጠረ ያለው ነገር ምንድን ነው? እርስዎ ሊቀመንበር ሆነው እያገለገሉ እንደሆነ የሚያውቅ ሕዝብ አለ። አዲስ ሊቀመንበር ደግሞ የተመረጠበት ሁኔታ አለ። እዚህ ላይ ግልጽ የሚያደርጉልን ነገር አለ?
አዎ፣ ይሄ በነጻነት ትግሉ አዲስ አይደለም። እዚያ ከገባም በኋላ ምናልባት ሰፊ ሚዲያ፣ social media ው ተጨምሮ አዲስ ሊሆን ይችላል ለህዝቡ። ግን ብዙ ሰው በትግላችን ጊዜ ተደጋግሞ ተነስቷል እንደዚህ አይነት ችግሮች። ዋነኛው ችግር የሚነሳው በስነ ስርዓቱ ጉባኤዎች ተደርገው ነው አመራር የሚመረጠው። የድርጅቱም የውስጥ ደንብ ለአመታት የሚጠይቀው ይሄንን ነው። የማንም ድርጅት የውስጥ ደንብ ይሄ ነው የሚጠይቀው። ይሄ ደግሞ የአራት አራት ዓመቱ መሆን አለበት እንደ ሕጉ ከሆነ። ግን በትግሉ ጊዜ ባሉ ችግሮች እና በውስጥ ከሚነሱ እንደዚህ ተደጋጋሚ ችግሮች ጊዜውን ሳይጠብቅ ትንሽ የሚቆይበት ጊዜ አለ። የትግሉ ችግር ራሱ የምትዋጋው ሌላኛው ፓርቲ የመንግስት ኃይል ማለት ነው እና የጂኦፖለቲካውም ትንሽ ሳይፈቅድ ብዙ የቆየበት ጊዜ አለ። ግን ዋነኛው እንትን የሚሄደው በዚህ ስነ ስርዓት ነው እና በዚህ ስነ ስርዓት 2017 ትልቅ ሰፊ ጉባኤ ነው ያደረገው የኦሮሞ ነጻነት ግንባር ኤርትራ ውስጥ። እንደገና ከገባም በኋላ የውስጥ ደንቡንም ሌላውንም በምርጫ ቦርድ ሕግ adjusted መሆን አለበት ወይ ደግሞ በሱ መስተካከል ስላለበት አስተካክለን July 2019 ነው ያደረግነው ጉባኤውን። እሱ እንግዲህ የምርጫ ቦርድ observer ወይም ደግሞ ታዛቢ በተገኘበት ቦታ ነው የተደረገው። አመራሩ ለ4 ዓመት ነው የተመረጠው። እኔ ሊቀመንበር ሆኜ የተመረጥኩት በጉባኤው ነው። ሌሎችም እነዚሁ የስራ አስፈጻሚ ኮሚቴውም የማዕከላዊ ኮሚቴውም በጉባኤ ነው የተመረጠው። ለ4 ዓመት ነው እንትን የሆነው። ከዛ በኋላ እንግዲህ ምርጫ ቦርድ ነው የተመዘገብነው። በዚሁ መሀል አሁን የተፈጠረ የተባለው ችግር መንግስት ነው የፈለገው። ዳውድን ከዛ ቦታ ማንሳት አለብን የሚለው ነው አጀንዳው። ግን የውስጥ ችግር ተመስሎ ነው የተቀረበው። በዛው እነሱ በሞከሩት እንትን እንግዲህ ላብራራው። በፈረንጅ ነው የምቆጥረው፣ ይቅርታ አድርግልና የማስታውሰው በሱ ስለሆነ። July 17፣ ከዚህ በፊትም በልዩ ልዩ ሜዲያዎች ገልጬዋለሁ። 17 July እንዲሁ ዝም ብሎ መጥተው ከቤት ልትወጣ አትችልም፣ የደህንነት ጉዳይ ምናምን እኛንን እዚህ አካባቢ እንጠብቃለን አሉ። እዛ በጣም በዛ ያለ የፌዴራል ፖሊስ ኃይል እኛን አካባቢ ለጥበቃ ብሎ ቤቴ ፊት ለፊት እዛ አካባቢ ያሉ ጎዳናዎች በሙሉ በዛ ተሞላ። እሺ ብለን እዛ ቁጭ አልን። ይሄ 17 ነው። በ24 ደግሞ ያለኝ የሞባይል ስልክ የኢንተርኔት በሙሉ ተዘጋ። ከግንኙነት ውጭ የሆንኩ ማለት ነው። ይሄ 4 ነው። 17 እና 24 መሀል 7 ቀን ነው ያለው። እንደገና ከ26 እና 27 እኔ በሌለሁበት እንግዲህ እኔ እንትኔ ተዘግቷል።
ቤቶ ውስጥ
ቤቴ ነው ያለሁት። Communication በሙሉ ተዘግቷል። የኔ ቴሌፎን ምናምን በሙሉ ግንኙነት። 26 እና 27 እኛ ቢሮ ውስጥ ስብሰባ መደረጉ ተሰማ። ከዛ በኋላ በሁለተኛ ማታውኑ የሆኑ የቪኦኤ እና እንትን ሚዲያዎች በልጆች ስልክ ላይ ጠየቁኝ። ያንን ስብሰባ አላውቀውም፣ አልተነገረኝም። ከዛ በኋላ ያ ስብሰባ ብዙ ረብሻ ነው የተፈጸመው። አንደኛ ስነ ስርዓቱን የሚያውቁ የማዕከላዊ ኮሚቴ አባሎች ናቸው የተጠሩት፣ ግን ሁሉም አልተጠሩም። እንትኑም ምልአተ ጉባኤም አልሞላም። የተጠሩትም እንዲሁ በአስቸኳይ ስብሰባ ማነው ሊቀመንበሩ እንደዚህ ታግዷል እና ችግር ተፈጥሯል እንወያያለን ተብለው ነው የተጠሩት እንጂ ሌላ ነገር አያውቁም። እዛ ሲደርሱ የሆነ የአመራር ለውጥ ምናምን አጀንዳ ተነስቶ ረብሻ ሆነ። በዚህ አይነት ስነ ስርዓት መቼ ነው የአመራር ለውጥ አድርገን የምናውቀው የሚለው አንዳንዶቹ ስብሰባውንም ጥለው ወደ ቤታቸው ተመለሱ፣ ህገወጥ ነው ብለው፣ ሌሎቹ ደግሞ እዛው ጨርሰው ይሄ ሊሆን የማይችል ነው እና ያደረጋችሁት ብሎ ተከራከሩ። ግን ጥቂት ሰዎች ይህንን አጀንዳ መጀመሪያውኑ ተዘጋጅተውበት ስለመጡ ገፉና በኋላ የሆነ ውዥንብር ሲነሳባቸው ሚዲያ ላይ ሲሰጡ እነሱ ራሳቸው እኛ የአመራር ለውጥ አላደረግንም፣ ድርጅቱንም ሊቀመንበር አላነሳንም ምናምን ብለው በሚዲያዎች መስጠታቸውን ሰማን። ከዛ በኋላ ትንሽ ቆዩና በዚህ መሀል እንግዲህ የድርጅቱ ረብሻ ትንሽ ውዥንብር ስለተነሳ ባለን የድርጅታችን ስነ ስርዓት የተመረጠ የስነ ስርዓትና የቁጥጥር ኮሚቴ አለ። እሱ ውስጥ ገብቶ አባሎችም ገፉ። ነገሩን ለማቀዝቀዝ እኛ እስክንመረምረው ድረስ ምንም አይነት በሚዲያ ነገር እንትን እንዳይወጣ እዚህ ላይ አቁሙ ብሎ መግለጫ ወጣ። ከዛ በኋላ እኛ እንግዲህ እሱን ነው የምንጠብቀው፣ ትዕዛዝ ነው ያው መብት አላቸው የስነ ስርዓት ኮሚቴው በድርጅቱ እንትን ላይ። ከዛ ትንሽ ቆዩና ያንን ጥሰው ሂልተን ውስጥ የሆነ ስብሰባ አደረጉና በዛ መሀልም የድርጅቱን ሊቀመንበር አግደናል ብለው የሶስት ማነው በኋላ እንዳየሁትና ማስረጃው እንደተገኘው ከምርጫ ቦርድ አምስት ሰዎች ናቸው የፈረሙት እዛ ላይ። ከአምስቱ አንደኛው ይሄ አሰራር ትክክል ስላልሆነ አገባቡም አካሄዱም ሕጋዊ ስላልሆነ አልደግፈውም።
ምርጫ ቦርድ ውስጥ ያሉ ሰዎች?
አይደለም፣ የኛ ስራ አስፈጻሚ አንደኛው ይሄ አሰራር ትክክል አይደለም፣ ህጋዊ አይደለም፣ አልደግፈውም ብሎ እዛ ላይ ቃሉ የሰጠው አለ።
ከእናንተ ማለት ነው።
አንደኛው ደግሞ እዛ ላይ ፈርመዋል፣ ግን የአመራር ኮሚቴ አባል አይደለም በህጋዊነት፣ ምክንያቱም የውጭ ፓስፖርት ስላለው ህጋዊ አይደለም፣ ግን እዛ ላይ ፈርመዋል።
ዜጋ ስላይደለ ማለት ነው።
ዜጋ አይደለም፣ ግን ፈርሟል። እንደ የስራ አስፈጻሚ ኮሚቴ ብሎ ፈርሞታል። እኔ እንድነሳ ሶስቱ የስራ አስፈጻሚ ኮሚቴዎች ናቸው። ይህንን ደብዳቤ አድርጎ ይህንኑ ራሳቸው አያይዘው ለምርጫ ቦርድ አስገብተዋል። ይሄ ደብዳቤ እንትኑ ሲነሳና ሚዲያ ላይ ሲሰራጭ ጠየቅን። እኛ የገባ ደብዳቤ አለ ይባላል፣ ስጡን ኮፒውን ብለን፣ ግን ያኔ አልሰጡንም። እኛ ህጋዊ እንትኑን ለማቅረብ ነበር። ቆይቶ ቆይቶ ከ2-3 ወር በኋላ ሰጡን። እዛ ላይ ምርጫ ቦርድ እዛ ላይ ነው እንግዲህ ያየነው አሁን የነገርኩህን ይሄ ፊርማውን ምናምን። አሁን በዚህ በፊርማው ስታነሳ እንግዲህ ህጋዊ እንትኑ እዛ ላይ ነው የሚጀምረው። አንደኛ የስራ አስኪያጅ ኮሚቴ ስብሰባ ሲደረግ እኔ በዛን ጊዜ ደግሞ ለቀውኛል። እነዚህ የፌዴራል ፖሊስ ቤት የዘጉት ሂልተን ስብሰባ ሲያደርጉ፣ ከዛ በፊትም ስብሰባ አድርገው ዳውድን አነሳን ሲሉ የስራ አስፈጻሚ ኮሚቴ ስብሰባ ሲደረግ አግባብ አለው ወይ የድርጅቱ ሊቀመንበር ነው የሚጠራው ወይም ደግሞ አንድ ሶስተኛ ፈርመውበት ለድርጅቱ ሊቀመንበር ሰጥተው ድርጅቱ ሊቀመንበር አንድ ሶስተኛ መሙላቱን ካየ በኋላ ይጠራል። ለእኔ ይህንን አላቀረቡም። ግን ስብሰባ አደረግን ብለው ያንን ውሳኔ ወስነናል ብሎ እንትን አደረጉ። ያ በዛ አይነት ህጋዊ አይደለም ማለት ነው። ሁለተኛ እንደዚህ አይነት ውሳኔ ላይ ሲደርሱ ከስራ አመራር ኮሚቴው 3/5ኛው ውሳኔ ለመስጠት እንትን ማድረግ ድምፅ መኖር አለበት። አልሞላም። ሶስት ሰዎች ናቸው ከስምንት ውስጥ አልሞላም። ይህ ሁሉ ውድቅ ሆኖ እያዩ የውጭ ዜጋ ያለው ሰውዬ ህጋዊነት የሌለው እዛ ላይ ፈርሞ እያለ ይህን ሁሉ አስተናግዶ ቁጭ ብሎ ስንት ወር ተቀመጡ ምርጫ ቦርዶች። በዚህ ነው እንግዲህ የሚነሳው ችግሩ።
በኋላ ላይ ምርጫ ቦርድ ችግራችሁን ፍቱ።
በኋላ ትንሽ ከ5-6 ወር በኋላ ስንት ነገር እነሱም ካንከባለሉ በኋላ አንድ ሰው መድበው ፓነል አድርጉ አሉ። ህጋዊ አይደለም። እንደገና ደግሞ እናንተ ኑና አስረዱን አሉ። ህጋዊ አልነበረም። እኛ በዚህ መሀል የስነ ስርዓት ኮሚቴው ሁሉን ነገር አጣርቶ ውሳኔ አድርጎ የተጀመረው የተሞከረው ስብሰባ ህጋዊ አይደለም፣ ግን ለማዕከላዊ ኮሚቴ ነው የምናቀርበው ብሎ ወስኗል። ይህን ሁሉ እየሰሙ እኛም እየነገርናቸው አቆዩ። ምርጫ ቦርዶች ለሆነ እንትን ለሆነ የራሳቸው ችግር። ከዚህ ነው እንግዲህ የሚነሳው ሁሉ ነገር።
በትክክል ግን አቶ ዳውድ እንዲህ እንዲሆን የተፈለገው እርስዎም እንዲነሱ የተፈለገው ምክንያት ምንድን ነው ነው? ይሄ አሁን እርስዎ ከነገሩኝ ውስጥ ወደ ምርጫ ቦርድ መሄዱ የሰዎች ፊርማ ምናምን እንደው ማናውቀው ነገር ሊሆን ይችላል እንጂ የነበረውን የእናንተን ችግር ምርጫ ቦርድ ሲመልስ ሚዲያዎች ሲዘግቡ እኛም ሲዘግብ እናውቀዋለን። ግን በትክክል ለምንድን ነው እርስዎ ከሊቀመንበርነት እንዲነሱ የተፈለገው? እነዚህ ሰዎችም ቦታው ላይ እንደ አዲስ እንዲመጡ የተፈለገው ለምንድን ነው ብለው ያስባሉ?
እሱም ያው ከ EPRDF ጋር የነበረን ግንኙነት በፊትም አስመራም ሳለን ይሄ ነገር ተሞክሯል። የእነሱ እጅና የኤርትራ እጅ ነው ያለበት እኔን ለማንሳት ግን አልቻሉም። እሱ ሁሉ ውድቅ ሆነ። አሁን ደግሞ ከገባም በኋላ አንድ የድርጅቱ አመራር ኮሚቴ የራሱ ስነ ስርዓት አድርጎ ውሳኔ የሚሰጥበት በ majority እንደዚህ ነው የምንሄደው እኛ። እነሱ ግን ከዚህ ውጪ የሆነ ስምምነት ፈለጉ። በ OLF እና በእነሱ በፓርቲ መሀል ብዙ ጊዜ ተሞከረ። የኦሮሞ Political Parties Council የሚል ተቋቁሟል። ከ OPDO ጋር ከምናደርገው ብዙውን ጊዜ ስብሰባዎችና በዛ ላይ የተሞከሩ ስምምነቶች አሉ። ይሄንን ከህግ ውጪ ኦነግን የነሱ ally ለማድረግ ነው የፈለጉት። እኛ ደግሞ ያው በድርጅቱ ስነ ስርዓት ቁጭ ብለን የፖለቲካ ውይይት እናድርግና
ስለዚህ እርስዎ ካሉ የእነሱ አካል መሆን አይችልም ነው።
እኔን አዎ፣ በስነ ስርዓቱ ካልሆነ አይሆንም። የኔ አቋም ነው ይሄ። በስነ ስርዓቱ የፖለቲካ ውይይት አድርገን የምንስማማበትን አስቀምጠን የማንስማማበትን ልዩነታችን አስቀምጠን ከዛ በኋላ አብረን እንዴት እንደምንሰራ እንትን እናደርገዋለን የሚል ነው። ግን በዚህ መሀል እነዚህን ሰዎች እንግዲህ ያው እዚህ ሀገር የተለመደው የፖለቲካ ባህል አለ። ያው ወደ እነሱ መጎተትና እነዚህም ራሳቸውን ለዛ ማቅረብ ይሄ በውስጣችን ብዙ ሞከሩ። እነዚህ ሰዎች አልቻሉም። በስነ ስርዓት ነው መሄድ አለበት ብዬ እኔ ውሳኔና የማጆሪቲ ውሳኔ ስለሆነ ይሄንን ለመስበር ነው እንግዲህ ዋነኛው እንቅፋት ዳውድ ነው። ይሄ ነው እንትኑ።
ከመጀመሪያ ከኤርትራም ስትመጡ አቶ ዳውድ መንግስት አውሮፕላን ልኬ አስመጥቻቸው በሩን ከፍቼላቸው እየረበሹ ነው ሲል ይደመጣል አንዳንዴ። እኔ ደግሞ አንዳንድ ሰዎች ለማጣራት እንደሞከርኩት መንግስት አውሮፕላን እንዳለከላችሁ እንዲያውም የጊዜያችሁ ሁሉ እርስዎ በተያዘለት ቀነ ቀጠሮ እንዳይደርሱ ሁሉ ተደርጎ ከፍለው 27,000 ዶላር ተከፍሎ አውሮፕላን መጡ የሚሉ ሰዎች ደግሞ ገጥሞኛል። ከመጀመሪያው ቀደም ሲል እርስዎ እንደተናገሩት እዛም ኤርትራም እያሉ ከኤርትራም መንግስትም ጋር ከሌሎችም ጋር ሆኖ እርስዎን የማስወገድ ፓርቲውን እንደዚህ የመከፋፈል ፍላጎት ነበር ብለውኛል። እዚህ ላይ ያለው ነገር ምንድነው? አንደኛ መንግስት በትክክል ለእርስዎ እና ለፖለቲካ አመራሩ ለኦነግ ኤርትራ ለነበረው የፖለቲካ አመራር ልኮ አስመጥቷቸዋል ወይ? ካልሆነስ ምንድን ነው የነበረው ሁኔታ?
ይሄ በተቃራኒው ነው። ዋነኛው እኛ ቆይተን ነው ወደ መጨረሻ ነው የመጣ ነው። ታስታውስ እንደሆነ ይሄ ሁሉ ቆይታ የመጣው መንግስት እንቅፋት ነው ያደረገው። ቶሎ ከኛ ጋር ስምምነት አድርጎ እንድንገባ አልፈለገም። እንደዚሁ እንደ ሌሎቹ እነዚህ እንትን እንድንገባ ነው። እኛ ደግሞ ድርጅት ነው፣ ማአት ንብረት አለን፣ ማአት ብዙ አባሎች ነው ያሉን እዛ ኤርትራም ውስጥ፣ እዚህም ደግሞ ሀገር ቤት ውስጥ ተዋጊ ኃይል አለ፣ አጀንዳ አለን ስንዋጋበት የነበረው። ይሄ ነገር በስምምነት ካልሆነ አይሆንም አልን። ይሄንን አልፈለገም መንግስት፣ እንድንገባም አልፈለገም። ግን ግፊት ከሽማግሌዎች፣ የተቋቋሙ የሽማግሌ ኮሚቴዎች አሉ፣ እነ ነጋሶ ጊዳዳ የሃይማኖት መሪዎች ያሉበት ብዙ ሰዎች፣ እነሱ ግፊት አድርጎ ይሄ ድርጅት ካልገባ እዚህ ሙሉ አይሆንም የሚባለው ለውጥ ብለው ራሳቸውን ኮሚቴ አቋቁሞ እስከዛ ሊልኩ ነበር። በዚህ ተገፍቶ ነው ህዝቡም ራሱ ከውስጥና ከውጭ መንግስት ላይ ግፊት አደረገ። ከዛ በኋላ እዛ ተልኮ አቶ ማነው ሚኒስተር ወርቅነህ ገበየሁና ፕሬዚደንት ለማ መገርሳን ላኩ እንደ ተወካይ። እዛ እንደዛ ሆኖ እንትን ጨርሰን ከጨረስን በኋላ፣ ያ ስምምነት ከተደረገ በኋላ የተዋጊዎችንም ጉዳይ የድርጅቱን በነፃ እንዴት እንደሚንቀሳቀስ፣ ስንመጣ ቢሮአችን እንዴት አድርገው እንደሚያስረክቡና ዋነኛው እዚህ ሳርፍ ቢሮ እንደምገባ እንደመጣው የእኛ ቢሮ እንደሚመልሱልን ብዙ ነገሮች ተስማምተን ነው ከዛ ተነሳ ነው። ግን ዋነኛው እንቅፋት አንተ ያነሳው ነጥብ ላይ ነው እንግዲህ የተነሳው። አውሮፕላን የመላክ እንልካለን አሉ። አላኩም፣ ቆየ። ይሄንን ስናቅ እኛ ቻርተር ወሰን፣ ሳንወድ በግድ ቻርተር ወሰን። ወደ 30 ምናምን ሺህ ዶላር ነው የተከፈለው። ችግር ነው። የውጭ ያሉ አባሎችና እንትኖች አስቸኳይ ባደረጉት እንትን ነው። እሱ cash ተከፍሎ ነው እንግዲህ። እንደዛም ሆኖ እዚህ መድረስ ያለብንን ሰዓትና ህዝቡ የሚጠብቀውን እሱን ለማክሸፍ ወደ 5 ሰዓት 6 ሰዓት ገደማ አስጠበቁን እዛ አውሮፕላኑን ከዚህ ለመላክ። እና የሁሉ አርፍደን ነው የመጣ ነው።
አርፍደው ነው።
ወደ በጣም ብዙ ሰው በፀሐይና በእንትን ከተጎዳ reception የሚቀበሉ ሰዎች የሁሉ sabotage እንግዲህ ከዛ ነው የሚጀምረው የመንግስት እንትን እኔ እንጂ እኛን አንደኛ እኛ አስገባን የሚሉት እኛን መንግስት አይደለም ያስገባን፣ ትግሉ ነው ያስገባን። እኛ የተሰዋንበት ትግል ነው ይሄ። እኛ ያመጣነው ለውጥ ነው። ማንም አላስገባንም እኛ። ሁለተኛ ደግሞ ከፍለን አስገባ መጣን ምናምን የሚለው ውሸት ነው። እሱ ያው የዚህ ሀገር ውሸት እንግዲህ ሀፍረት የለውም። ሰው ሲዋሽ አልከፈሉም፣ አንድም ሳንቲም አልከፈሉም።
በዋናነት እዛ ዶክተር ወርቅነህ ገበየሁና አሁን ኢጋድ ውስጥ ያሉትና ዶክተር ለማ መገርሳ ሲመጡ እርስዎም በተደጋጋሚ የሚያነሱት ስምምነታችን አልተከበረም፣ በኋላ ላይ ትጥቅ አስፈቺ ማን ነው ማን ነው ፈቺ ነው እስከ ማለት የደረሱበት፣ ስምምነቶቻችን አልተከበሩም፣ መንግስት ቃሉን አላከበረም፣ የነገራችሁን አልሆነም ሲሉ ይደመጡ ነበር፣ በተዘዋዋሪ ቋንቋውን ጨምቀን ስናወጣው። በመሰረታዊነት ግን ዋና ዋና የሚባሉ ስምምነቶቻችሁ ምን እንደሆኑ ደግሞ ይፋ አላደረጋችሁልንም። በመንግስት በኩልም ይፋም አልተደረገም፣ በኦነግ በኩልም ምን እንደተስማማችሁ ይፋ አልተደረገም። ይሄ ለሀሜት አጋልጧችሁ ነበር ለብዙዎቹ ማለት ነው። ምክንያቱም የለውጥ ኃይሉ ከኦሮሚያ ነው የመጣሁት የሚል ትርክት የራሱን መዞ ስለነበረ፣ እኔ የኦሮሞን ሕዝብ ወክላለሁ፣ ኦህዴድ ውስጥ የነበርኩት የሚል ስለነበረ ጨዋታ እየተጫወቱብን ነው የሚሉ የፖለቲካና የኤሊት ማህበረሰብ ተፈጥሮ ነበረ። ግን በዋናነት መንግስት ጋር ተስማምታችሁ ያልተተገበሩላችሁ ስምምነቶች ምን ነበሩ?
አዎ፣ እሱ እንግዲህ ያው ብዙ ጊዜ ገልጸናል፣ ነጥቦችንም ገልጸናል። ዋነኛው ይሄ ሁሉ መተማማት እንዳይኖር ሶስተኛ አካል ባለበት ቦታ ይሁን ብለን ብዙ ጊዜ ተደጋግመን መግለጫ ማወጣን፣ ሚዲያ ላይም ወጥተናል። የኤርትራ መንግስትንም በጣም አጥብቀን ጠይቀናል። መጨረሻ ላይ ሌላ ሀገር ነው ለማድረግ የፈለግነው፣ እሱም ስላልተቻለ የኤርትራ መንግስት እንዲኖር ጠየቅን። እምቢ ያለ የኤርትራ መንግስት ፈቃደኛ አልሆነም፣ አልፈለጉም። ምክንያቱም ከነዚህ ጋር እንደተስማሙ ነው የገባን እኛ። ከዛ በኋላ ያው የሁለትዮሽ መቀመጥ ነበረብን፣ ግዴታ ነው። ህዝቡም ይፈልገዋል እንድንገባ፣ ሌላም አማራጭ አልነበረንም እኛ።
ሶስተኛው የኤርትራ መንግስት እንዲሆን ነበር ፍላጎት የነበራችሁ?
ሌላ ነበር የፈለግነው መጀመሪያ ምርጫችን። ያ ካልተቻለ ደግሞ መጨረሻ ላይ የኤርትራ መንግስት እንዲሆን እንዲቀመጥ እንደ ታዛቢ ብለን ነበር። እምቢ አሉ እነሱም፣ እኛ ሶስተኛ ካልሆነን አንቀመጥም ብለው። ከዛ በሁለትዮሽ ነው የተስማማነው። ነጥቦቹ ዋነኞቹ አንደኛ በመሀላችን ያለው የጦርነት ሁኔታ ከአሁን ከዛሬ ቀን ጀምሮ አልቋል።
እዚህ ላይ ያቆማል። የኦሮሞ ነጻነት ግንባር በሰላማዊ እንትን እንዲንቀሳቀስ መንግስት እንቅፋት እንደማይሆን፣ የወታደራዊና የታጠቁ ኃይሎችን በሚመለከት መንግስት ለኦሮሞ ነጻነት ግንባር ብቻ ሳይሆን ለሁሉም ኢትዮጵያውያኖች፣ ለሁሉም የፖለቲካ ፓርቲዎች፣ ለሁሉም የፖለቲካ ቡድኖች እንደዚሁም ደግሞ ለግለሰቦች የፖሊስና የደህንነት እንደዚሁም ደግሞ የደህንነት ኃይሎች የሚባሉ የመከላከያ ጨምሮ የፖለቲካ እንትን ውስጥ እንዳይገባ neutral ወይም ደግሞ ምንድነው በመንግስት ፖለቲካ ፓርቲ ትዕዛዝ ውጪ እንዲሆን ይህን ሁሉ በግልጽ ነው የተነጋገርነው። በግልጽ ነው እሺ ያሉት እነሱም። የኦሮሞ ነጻነት ግንባር ታጣቂዎች ደግሞ ወይም ደግሞ የነጻነት ተዋጊዎች የጋራ ኮሚቴ አቋቁመን እንዴት አድርገው የአካባቢ መንግስት ጸጥታ ኃይል ውስጥ እንዴት እንደሚቀላቀሉ process አለው። Universal እንትን አለ፣ በዚህ ላይ universal code አለ። እሱን ተከትለን እንዴት አድርገን እንደሚቀላቀሉ በዚህ በጋራ ኮሚቴ እስከ ተቀላቅሎ እስኪያልቁ ድረስ ስልጠናቸው፣ ትምህርታቸው፣ ካምፕ እንዴት እንደሚገቡ ይሄን ሁሉ አብረን እንደምንሰራ ዋነኛው እነዚህ ሁለት ነጥቦች ናቸው ዋነኞቹ። ሌሎች ነጥቦች አሉ። እንግዲህ የእኛ office 92 እየተወረሰ ኦሮሚያ ውስጥ በሙሉ እዚህ headquarter አሁን ያለውን ጨምሮ እንደዚሁም ደግሞ የተወረሱ ንብረቶች የኦራ በ96 በ EPRDF ከህግ ውጭ የተወረሱ እነዚህ ሁሉ እንዴት እንደሚመለሱ ይህን ሁሉ እሺ ብለው ተስማምተው መጨረሻ ላይ እንግዲህ ብዙ ናቸው እነዚህ በየጊዜው የት እንደደረሱ የማይታወቁ የአመራርና ከፍተኛ አመራሮች እንደዚሁም ታዋቂ ግለሰቦች የኦነግና የኦሮሞ ሕዝብ ብቻ ሳይሆን ኢትዮጵያኖች ብዙ ናቸው። እኛ ራሳችን list አለን። እነዚህ በሙሉ የት የት እንዳሉ እንዲገልጹልን እሺ ብለው ነው የተቀበሉ እነዚህ ሁሉ። እና ከዛ በኋላ ይሄንን ለመፈረም እንትን ስንል በመሀል ከእኛም ጋር ትንሽ ውይይት አለን፣ ትንሽ ጊዜ ስጡን አሉ ኤርትራ መንግስት፣ እነሱና ኤርትራ መንግስት ማለት ነው። እነሱም ቸኩሎ ወደዛ ሆኑ። በዚህ መሀል they avoided it ለመፈረሙ። Avoid ሲያደርጉ ግን እኛ insist አድርገን የጋራ መግለጫ ግን መውጣት አለበት ብለን እነዚህ ነጥቦች ዋነኞቹ የጋራ መግለጫው ላይ አሉ።
በመግለጫ ነው እንጂ በፊርማው ላይ አልተደረገም።
ፊርማው ላይ Avoid አደረጉት።
አቶ ዳውድ፣ አሁን ሲናገሩም እንደሰማሁት ከዚህ በፊት ውል እንደገባችሁ እንደተፈረመ ነበር የምናውቀው። ሌላው ደግሞ በእናንተና በሁለታችሁ መሀል የኤርትራ መንግስት ይህን ያህል ሚናና say እንዲኖረው የተጠበቀበት ምክንያት ምንድን ነው ብለው ያስባሉ? ማለት የኤርትራ መንግስት ስለሌለ እናንተ ሁለት የኢትዮጵያውያን የፖለቲካ ድርጅቶች መስማማት አትችሉም ነበር ማለት ነው ወይስ ከለውጡ ኃይልና ከእናንተ ጋር ቀጥታ ግንኙነት አለው? አሁንም
እኛ የገባን በዛን ጊዜ የኤርትራ መንግስት ከኛ ቀድሞ ወደዚህ ተወካዮች ልኮ ከዚህ መንግስት ጋር እንትን ጀምሯል እኛ ከመግባታችን በፊት። እና ያንን ግንኙነታቸውን ላለማበላሸት ውስጥ ላለመግባት ፈለጉ። ይሄ ነው የገባን እኛ እንጂ ከኛ ጋር በህብረት ነበር የምንሰራው። በዛን ጊዜ ቶሎ ነው የተለወጡት። ያ ነው የገባኝ እኔ እንደ ዳውድ፣ ያ ነው ችግሩ።
ከእናንተ ጋር የነበረው ግንኙነታቸው ወደ አዲሱ መንግስት ተገልብጧል ብለን ማሰብ እንችላለን።
ያንን እንዳያኮርፈባቸው እዚህ ጣልቃ ለመግባት አልፈለጉም። እነሱን ላለማስቀየም እንደዛ ነው የተረዳሁት። ይሄ የእኔ አረዳድ ነው።
ስለዚህ መልካም። አሁን ስምምነቱ አለመፈረሙ አሁን በዚህ ሰዓት ላለው ችግራችሁ፣ ለመከፋፈላችሁ፣ ለመሰንጠቅ ወይም ደግሞ በእርስዎ ቋንቋ መንግስት እንዲህ ለማድረጉ ከፍተኛ ሚና አለው ብሎ ማሰብ ይቻላል አቶ ዳውድ?
ይህን ያህል ለውጥ አይኖረውም። በእኔ ግምት፣ በእኔ እምነት ማለት ነው። የማይኖረው ምንድን ነው? ከ TPLF ጋር ፊርማዎች ነበሩን እኛ በቻርተር ጊዜ በኦሮሞ ነጻነት ግንባርና TPLF መሀል ከመግባታችን በፊት ካርቱም የተፈረመ አለ። እንደገና ደግሞ ቻርተሩ ራሱ አብሮ የተፈራረሙት የኦሮሞ ነጻነት ግንባር ዋነኛው የቻርተር አባል ነው። እዛ የተፈረመ አለ። ከዛ በኋላ ደግሞ የሶስትዮሽ የጋራ ይሄ የወታደሮችን ካምፕ የማንትን ማድረግ አብረን የገባንበት እንትን አለ። ይሄ በሙሉ አልተገበረም። ፊርማ ግን አለ።
ለውጥ አይኖረውም። ዋነኛው the will፣ ፍላጎት፣ ያ በሰላማዊ መንገድ ተቃዋሚህን መያዝ፣ ቃልህን አክብረህ ለህዝብም ለተቃዋሚም ለሀገሪቱ ዜጎችም። ስለዚህ ለሁላችንም ነው፣ ለዜጋውም የለም ለእኛም የለም። ፊርማ ኖረ አልኖረ it doesn't matter። ዋናው will, political will የሚሉት ወይም ደግሞ የፖለቲካ ፍላጎቱ ዋናው እና ማክበር እሱ እስካሁን ድረስ አለመኖሩ ነው።
አንዱ ከእርስዎ ጋር ተያይዞ የሚነሳው ጥያቄ የኦሮሞ ጦር የሚባለው በመንግስት አጠራር በአሁኑ ስም ኦነግ ሸኔ ተብሎ የሚጠራው ኃይል ትጥቅ ይፈታል አይፈታም በሚል መነጋገሪያ ሆኖ ነበር ለአንድ ወር ለሁለት ወር። የእርስዎም አስተያየቶች አንድ ሁለቴ መጥተው ነበረ። እንግዲህ አናቅም ለምን እንደዛ እንዳሉ፣ ማነው ትጥቅ አስፈቺ ማነው ፈቺ የሚል ጥያቄ አንስተዋል። መጀመሪያ ውሎች የተነጋገርናቸው ይተግበሩ የሚሉ ተነስተዋል። በመሀል እነ አቶ ለማ መገርሳም ከኦሮሚያ ተነሱ። ብዙ ለውጦች ተደረጉና አሁን ያለው በአብዛኛው የኦሮሞ ፖለቲከኞች የኦሮሞ ጦር፣ በመንግስት ደግሞ ኦነግ ሸኔ የሚባል አለ። አንዳንድ የመንግስት ሰዎች ቀጥታ ከእርስዎ ኦነግ ከሚመሩ ሊቀመንበር ከሚያደርጉት ጋር ግንኙነት አለው ይላሉ። እርስዎ ደግሞ በአደባባይ ወጥተው ለአባገዳዎችና ለኦሮሞ ሕዝብ አስረክበናል፣ መንግስት ነው ችግር ያለበት ብለው ነበረ። እዚህ ውስጥ ግን በሁለቱም side መንግስትም ሕግ ለማስከበር ሲል የሚያሰማራቸው ኃይሎች እየሞቱ ነው። ያም የኦሮሞ ጦር የሚባለውም ደግሞ የፖለቲካ ሀሳቡን ለማራመድ በጦር ሲንቀሳቀስ ብዙ ሰዎች እያለቁ ነው። ምንድን ነው የሚሰማዎት? ከስሜቱን ጀምር፣ ወደ እውነቱ ቀጥለን እንመጣለን።
ከስሜቱ ምንድን ነው? እዚህ ሀገር ያለው ፖለቲካ ተቃዋሚህን መምታት ነው። ሊቀመንበር ይሁን ወይም ደግሞ ሌላ የማይመችን ወይ ከጨዋታ ውጭ ማድረግ ወይም በአካል ማስወገድ ወይም ደግሞ ሰበባ ሰበብ ፈልገህ አደጋም የማድረስ ወይም ደግሞ ማኮላሸት፣ እነዚህ በሙሉ የዚህ ሀገር ፖለቲካዎች ናቸው። በእኔ ላይ የሚወራው ወሬ ያ ነው። እስከ ከድርጅቱ የማንሳትም ከጦር ጋር ግንኙነት አለው ብሎ እኔን ለማስመታትና ለመምታት የሚደረጉ ፕሮፓጋንዳዎችና እንትኖች ይሄ ከዋነኛው የመንግስት አመራር እስከታች ተያይዞ ያለ ነው። ይሄ ዋነኛው ይሄ አስፈቺና ፈቺ ያለው እንትን ከዛ ነው የሚጀምረው እንትኑ። ያ ሚዲያ ተቀነባብሮ ነው ለእኔ የተዘጋጀው። እኔ አላወቅኩም። ልክ አንተ እንደምጠይቀኝ ሚዲያ ጋር ነው ሄጄ ቃሌን እሰጣለሁ ብዬ የሄድኩት ጥያቄና መልስ ለማድረግ። እንደገባኝና በኋላ መላልሰው expert ኦችም እንዳዩት ግን ልጁም ተዘጋጅቶ ነው የመጣው፣ ጥያቄውም ተዘጋጅቶ ነው የመጣው። እኔ ያልኩት የትጥቅ መፍታት ላይ በዛን ጊዜ ስምምነታችን አፍርሰው በፌስቡክ እና በ social media እና በዋነኛው ሚዲያ በጣም አፍራሽ የሆነ ፕሮፓጋንዳ ጀመሩ። ይሄ አፍራሽ ፕሮፓጋንዳ ደግሞ ከመንግስት ባለስልጣኖች የተባሉ ናቸው እና አዲሱ አረጋ እና ከነሱ የኦዲፒና እንትን ውስጥ ያሉ እንትኖች ያ በጣም የሞቀ ፕሮፓጋንዳ ነበር። ይሄንኑ ነው ይዘው የመጣው ልጁ። እና መጣና ይሄ አንተ እንዳልከው ይሄ ትጥቅ ማስፈታት፣ የሰራዊቱን ትጥቅ ማስፈታት ጉዳይ ይሄ ይነሳል። ለምንድን ነው የሚለውን ጥያቄ አነሳ። ለምንድን ነው የማታደርጉት? ቶሎ ትጥቅ ለምን አታስፈቱም? ምናምን የሚል ጥያቄ ነው ያነሳው። ከዛ በኋላ አስፈቺም የለም ፈቺም የለም፣ እኛ ተስማምተን የመጣ ነው። የሚፈታውም የጸጥታ ኃይሉ አካል እንዴት እንደሚሆን፣ አስፈቺውም ከዚህ ጋር እርቅ ከሀገሪቱ ጋር ነው ያወረድነው፣ እንደ ወንድምነት እንዴት እንደሚቀበለው ይሄ ነው እንጂ አስፈቺና ፈቺ የምን እንደዛም መባል አንፈልግም። ስንት ዓመት የታገልን ሰዎች ነን። እንደገና ከኦሮሞ ሕዝብ ሳይኮሎጂ ላይ በጣም ጠባሳ ያለው አባባል ነው ይሄ ነገር። ይሄንን ነው የመለስኩት። ይችኛዋን part context ኡን ቆረጠና ማነው ፈቺ ማነው አስፈቺ የምትለዋን ብቻ flash አደረገ። የሚፈልጉትም ይህንን ነው። ፕሮፓጋንዳ part ኡን whole content ወይም ደግሞ ይዘቱን ማስተላለፍ ትተው ይህን እንትን አደረጉ። ከዛ ነው የሚነሳው ዋነኛው እንትኑ ለመምታትና እኛንም ከትግሉ ከጨዋታ ውጭ ለማድረግ የሚያደርጉት game ከዛ ነው ማለት ነው። ከዛ በኋላ ይሄ ነገር በጣም አጨቃጫቂና በጣም ፕሮፓጋንዳ የበዛበት፣ እኛንም ረጋ ብለን ቶሎ ቦታችንን ይዘን ለሰላማዊ ትግሉ ለመንቀሳቀስ stability ለማሳጣት ወይም ደግሞ ካለመረጋጋት ረብሻ ውስጥና አለመረጋጋት ውስጥ እንድንኖር የተፈለገና እንትን ስለሆነ ሰዎች ይጠራሉ። የጋራ ኮሚቴ ብለን የጀማመርናት አለ። እሷንም በእኛ ላይ ቶሎ ቶሎ ፈጽሙ በ2 ሳምንት፣ አይ በ2 ሳምንት ውስጥ የሚያልቅ ነገር አይደለም። እንደዚህ አይነት ነገር ስነ ስርዓት ይዞ መሄድ አለበት። እኛን harass፣ intimidate ወይም ደግሞ አስፈራርቶ ወዲያ ወዲህ በትኖን እንትናችንን በትነው ከዛ በኋላ የፈለጉትን እንትን ለማድረግ ነበር። እኛ እንግዲህ ስንት ዓመት የታገልንበት ስለሆነ ለብዙዎቻችን ይሄን ለዚህ አይሆንም ብለን እንትናን በኋላ እየተነጋገርን ስምምነት እያደረግን የጋራ ኮሚቴውም እነሱ በስነ ስርዓት እንዲሰራ አልፈለጉም። በዚህ አይነት ጭቅጭቅ ውስጥ እያለን አባገዳዎች እንደ እርቅ ገቡበት። አባገዳና ሽማግሌዎችና ሀደ ሲንቄ የሚባሉት እነሱ ገቡበትና እኛ ለእነሱ እዚህ ልሊ ሆቴል ነው ብዙ ቀናት ተደጋግሞ አስረዳናቸው ችግሩን። ከዛ በኋላ እሱን ይዘው እነዛንም ጠይቀናል ብለው እዛ የኦሮሞ ባህል ማዕከል ውስጥ ነገ ከመንግስት ጋር እዛ ትገናኛላችሁና በጠዋት እንዲገኙልን ብሎ አባገዳ በየነ ሰንበቶ ደወለልኝ። ከዛ በኋላ ያው እኔ የምጠብቀው እኛና መንግስት ተገናኝተን እነሱ ባሉበት ችግሩን እንዴት አድርገን ፈተን እንደምንሄድ ነው። ስንሄድ እዛ አዳራሹ ሙሉ ነው። ተቃዋሚ አልቀረም። የኦሮሞ ፖለቲካ ተቃዋሚዎች የሚባሉ ወጣቶች አሉ። እነዚህ ሌሎች አርቲስቶች አሉ። የሼኪዎች፣ ባገዳዎች እነዚህ በሙሉ አሉ። በዋነኛው አስታራቂ ተብሎ ከመጡት ውጪ በአዳራሹ ሞልቶ እዛ አለ። ኮንፈረንስ ነው የጠሩት። አባገዳውን ጠየቅኩት። ኮንፈረንስ ነው ያለ ብለህ ለምን አትነግረኝም? ለዚህ ተዘጋጅተን እንመጣለን እኛም። አይ እንግዲህ እነዚህ ሌሎችም እኛ ያገባናል ስላሉ ለዚህ ነው። ታዲያ ለምን አትነግሩንም? እኛን እንዲሁ በድንገት እዚህ ውስጥ ላይ ለምን ከመንግስት ጋር ነው ያደረኩት። በኋላ እዛ ላይ ሁሉም ተናገሩ። አሁኑኑ አዋጅ መደረግ አለበት።
የተለመናችሁበት፣ የሚያለቅሱ ሰዎች እባካችሁ የተባላችሁበት መድረክ ማለት ነው።
Exactly። ከዛ በኋላ አሁኑኑ አዋጅ መደረግ አለበት፣ አሁኑኑ እንትን ማለት ሲሉ ይሄ ነገር አይሰራም ካላችሁ ደግሞ ያው ሁላችሁ እናንተ ይሄ የህዝብ ሰራዊት ነው፣ ህዝብ ነው ያስታጠቀው፣ ህዝብ አብሮ የተሳተፈበት ነው። ከህዝቡ ጋር ጨርሱ። በእኛ በኩል ግን ሰላማዊ ትግል ወደ ሰላማዊ ትግል ነው እየሄድን ያለው፣ ኃላፊነቱን ውሰዱ እንደዚህ ከገፋችሁ ብለን ለአባገዳዎችና ለህዝቡ ሰጥተን ከኛ ከውስጥ ወጣን ማለት ነው።
በአደባባይ ነው ያ ንግግር አስታውሳለሁ።
በአደባባይ
የነበረውም ትልልቅ አባገዳዎች የኦሮሞ አባቶችም አልቅሰው ኧረ አንድ ሁኑ ሲሉ የነበሩበት ሰዓት ማለት ነው።
ተቀበሉ። እነሱም የእኛን ውሳኔ ተቀበሉ። ወደ እንትናቸው መንግስትም ተስማማ።
ይህ ሆኖ እያለ ግን አቶ ዳውድ፣ ይህ ሆኖ እያለም በአሁኑ ሰዓት ኦነግ ወይም የኦሮሞ ጦር የሚባለው ወይም ኦነግ ሸኔ የሚባለው ዜጎችን በማንነታቸው ለይቶ አውጥቶ ስናይፐር ደቅኖ የሚጨፈጭፍ፣ የሚያሳድድ፣ የሚገድል፣ ሰው ከመኪና ጋር የሚያቃጥል፣ 17 ባንክ ዘረፈ የሚባል በጣም ከእኛ ከኦሮሞ ሕዝብ ከአጠቃላይ የኢትዮጵያ ሕዝብ ስነ ልቦና እየራቀና አስፈሪ አደገኛ ፍጡር ተደርጎ ተስሎ ይነገራል። ይመጣሉ። አንዳንዴ ምን ያደረግኩት አላደረግኩት ይላሉ። እነ ጃል መሮ፣ እነ ጃል አብዲ ብዙ ሰዎች እየተጠቀሱ እንደ መሪነት ይመጣሉ። እርስዎ ግን እዚህ ላይ የሚያውቁት እውነት ምንድን ነው? እውነት ምዕራብ ወለጋ እና ሌሎች አካባቢ ያለው ሁኔታ በትክክል ከኦሮሞ ጦር ጋር ብቻ የሚያያዝ ነው ብለው ነው የሚያምኑት?
አይ እንግዲህ እዚህ ሀገር ይሄ ሀገር እንደ ሀገር ከተመሰረተ ጀምሮ እስካሁን ድረስ ጦርነት፣ ግጭት ወይም ደግሞ ተዋጊ ኃይል insurgent የሚባለው በፖለቲካ ድርጅትነት ተደራጅቶም ይሁን ወይም ደግሞ በአመፅ ደረጃ የቆመበት ጊዜ የለም። ይሄ መጥቀስ ይቻላል፣ መዘርዘር ይቻላል። የባሌውን፣ የራያ አካባቢ፣ ቢቸና፣ ብዙ ከደርግ ጊዜም በደርግ በፊትም ከዛ በኋላ ደግሞ የትጥቅ ትግል ተቃዋሚዎች ናቸው የተነሱት እነ TPLF፣ EPLF፣ OLF፣ ONLF ብዙ ናቸው እነዚህም GPLM ጋምቤላ ምናምን እና ይሄ የቆመበት ጊዜ የለም። ይሄ ሁሉ ሲደረግ መንግስት የሚያወጣላቸው ስም አለ፣ እነሱ ደግሞ ራሳቸውን የሚጠሩበት አለ። ኤርትራ እንትን ከወሰድክ እነዚህ የአረብ ደላሎች የምኗች የምኗች ነው የሚባሉት እንጂ እስከ መጨረሻ ዓመታት ድረስ የኤርትራ ነጻነት ግንባር ወይም ደግሞ ELF ወይም EPLF ብሎ መንግስት አይጠራውም። ወንበዴዎች ምናምን TPLF ንም እንደዚሁ እና የነዚህም እንደዚህ ነው ብዬ ነው እኔም የምረዳው። ኦነግ ሸኔ አይሉም ራሳቸው እነሱ የኦሮሞ ነጻነት ተዋጊዎች ወይም ደግሞ የኦሮሞ ነጻነት ሰራዊት ነው የሚባለው። ራሱንም እንደዛ ነው ሚዲያ ላይ ያወጣል፣ እሱም ይናገራል። አሁን ተደረገ የሚባለው ግድያ፣ ዝርፊያ ምናምንም ያው ድሮ እንትን የሚባለው ነው። ግን ዋነኛው ሆኖም ከሆነ ትንሽ በገለልተኛ አካል ተመርምሮ ቢወጣ ጥሩ ነው። አለበለዚያ የመንግስት ሚዲያ ታማኝነትና ሌሎች ሚዲያዎች ማንኛውም ሚዲያ እዛ ገብቶ መመዝገብ እስካልቻለ ድረስ እና የመንግስት ሚዲያዎች ብቻ እስከሆነ ድረስ እንዲሁ ዝም ብለህ ይሆናል ሆኗል ብለህ አምነህ መቀበሉ ይቸግራል። ከዚህ አገር ታሪክ ውስጥ ስታያይዘው ማለት ነው። ይሄ ኦነግ ሸኔ የሚለውን እኛ ምን እንደሆነ አይገባንም፣ ስሙም አይገባንም እስካሁን ድረስ። እንደዚህ ብሎ ራሱን የሚጠራ እንትን የለም። እነዛ የኦሮሞ ነጻነት ሰራዊት ነው የሚባሉት ናቸውም። እኛንን እንትን ያልነው መንግስት በስነ ስርዓቱ ወደ ጸጥታ ኃይሉ መቀላቀል እምቢ ብሎ ስለእንትን ስለሆነ ነው እዛ የቀሩት እንጂ በራሳቸው ምርጫ አይደለም። ከዛ በኋላ ደግሞ ውጊያ ነው እንግዲህ ያው ራሱን ይከላከላል የታጠቀ ኃይል የትም አካባቢ ያ ነው የሆነ ያለው እንትን። አሁን እንግዲህ አሁን ይሄ በህዝቡ ላይ እንደዚህ ጉዳት የሚያደርስ፣ የሚዘርፍ፣ እንትን የሚያደርግ ወይም ደግሞ በአንዳንድ የመከላከያ ሰራዊት አዛዦች እና የፖሊስ ኮሚሽነሮች እንደሚባለው ህዝቡን የሚጎዳ ከሆነ እንዴት አድርጎ ህዝቡ ውስጥ ሊቆይ ይችላል? እንዴት አድርጎ ይሄን ያህል ሰራዊትና ይህን ያህል ኃይል ያለው መንግስት ሊቋቋም ይችላል የሚለው እንግዲህ የራስ judgment ነው።
ምናልባት መንግስት ኦነግ ሸኔም ጋር በሚለው ቋንቋ ሰላም ማምጣት አቅቶት ሀገሩንም ማረጋጋት አቅቶት ነው ወይስ ፍላጎት የለውም ማለት ይችላል? እርስዎ ፖለቲካ ኢትዮጵያ ፖለቲካ ውስጥም የዓለም ፖለቲካ ላይም ረጅም ዘመናት ስላሳለፉ የመረዳትም አቅም አለው ብዬ ስለማምን ነው የምጠይቀውት። አንዳንዶች መንግስት ሰላም እንዲሆን አይፈልግም ይላሉ። እንደዛ ሲሉ ቢፈልግ ኑሮ እኛን ያካትተናል ነው የሚሉት። ግን በትክክል መንግስት መንግስትነቱን ተወጥቶ ሰላም ማድረግ አይችልም ወይም ቢያንስ አሁን ይህን የኦነግ ሸኔ ጉዳይ መፍታት አይችልም ነበር ወይ ብለው ያስባሉ?
ይህንን በመረጃ ብቻ ያለኝን ነው እንትን የምነግርህ። እኔ ዋነኛው ነገር ይሄ ችግር በስነ ስርዓት እንዲያልቅ ስላልፈለገ ነው ይሄ ችግር የገለጠው። ይህንን በማስረጃ ማስረዳት እንችላለን። ከእኛ ጋር ነው ማለቅ የነበረበት። እነዛን ተዋጊዎች አይመለከትም። የተስማማነውም ድርጅት ነው። እኛ ድርጅት ስር ያሉ ናቸው። በእኛ ኃላፊነት ስር ያሉ ናቸው። ያንን በስነ ስርዓት ከእኛ ጋር መጨረስ ነበረበት። በዚህ ደግሞ UNDP ውስጥ ያሉ ሰዎች በዚህ ላይ እኛንም መንግስትም ለመርዳት ፈቃደኞች ነበሩ። ጠይቀውናል፣ ተመላልሰው ጠይቀውናል፣ አስረድተናል። ግን መጨረሻ ላይ መንግስት ፈቃደኛ አለመሆኑን ነው የነገሩን። አንድ ሁለተኛ፣ ይሄ አሁን ያልነው ጭቅጭቅና እንትን ሲነሳ በዛ አለቀ። ያው ቅድም እንደነገርኩ ለአባገዳዎች እና እንትን ሰጠን። ያ በዚህ አይነት ሁኔታ እንደማያልቅ ነግረናቸዋል። ያን ዕለትም እኛ ግን ፈለጉት፣ ሰጠናቸው። ከዛ በኋላ ያለው እንትን ትንሽ ቆይቶ ከዚህ በፊትም በሚዲያ አስረድቻለሁ። Prime Minister ኡ ጠሩ ለመጀመሪያ ጊዜ that was November ወደ መጨረሻ ገደማ ወደ December ውስጥ ነው 2018 ማለት ነው። እኛ እንግዲህ አሁን ትዕግስታችንን ጨርሰናል። የዚህን ሰራዊት እንትን ኃይል ማነው አሰማርተን እንመተዋለን። ይህንን ልነግርህ ነው የጠራሁት። አንደኛው ነው። ሌላው ሌሎች አጀንዳዎች አሉ። ዋነኛው አጀንዳ ግን ይሄ ነው። Officially ነው የነገሩን።
ማን ናቸው እንደዛ ያሉት?
Prime Minister ዶክተር አብይ። ከዛ በኋላ ያው ማምንበትን ነግሬያቸዋለሁ። ያመንኩበት ምንድን ጦርነት ታደርጋላችሁ፣ ይሄ ጦርነት መደረጉ ትክክል አይደለም፣ ማለቅ አለበት በሰላማዊ መንገድ። ይሄ ነገር እኛን ይመለከተና መንግስት ነው የሚመለከተው። ጊዜም አልሰጣችሁንም። እንደገና ደግሞ አካሄዱም ትክክል አይደለም። አንድ ይሄ ነው የስነ ስርዓቱና የህጋዊ እንትኑ በስምምነታችን መሰረት። አሁን ጦርነት ከተደረገ ግን ያን ዕለትም ቃል በቃል ያልኩት ይደረጋል፣ ሰው ይጎዳል፣ እነዚህ ልጆች ሊጎዱ ይችላሉ። ግን አንድ መስር ወይም ደግሞ አንድ መስር ብትቀር እሷ ራሷ ለኢትዮጵያ ችግር ትሆናለች። ጦርነት ቀጠለ ማለት ነው። ሶስተኛ ጦርነት ጨርሰናል ብለን በሰላማዊ መንገድ ተብሎ ሁሉ ነገር ተብሎ ውጊያ መጀመሩ ራሱ ለዚህ አገር ጥሩ ገጽታ አይሰጥም፣ ጥሩ image አይሆንም። ይሰማል፣ የሚደበቅ ነገር የለም። እኔ አስተያየቴ ይሄ ነው። ስለዚህ ባይደረግ ይሻላል፣ በሰላማዊ መንገድ ቢያልቅ ይሻላል። አልተቆየም። በጣም በ division የሚቆጠሩ እንትኖች ናቸው ሰራዊት ነው የተሰማራው። በጣም ከፍተኛ ውጊያ ነው የተደረገው። ከዛ በኋላ ደግሞ ተመላልሶ ሄሊኮፕተር ሳይቀር ውጊያ ተደርጓል። እዛ ግን የኃይል ሊጠፋ አልቻለም። ከዛ ነው የሚነሳው ችግሩ። እና ሰላም የሚፈልግ ሰው በሰላም ማለቅ አለበት ያለ ሰው እኛም ፈቃደኝነቱን አሳይተን ሳለን ይህን ሁሉ ተጠቅሞ ያንን መጨረስ ይቻል ነበር። ግን ያ ኃይል መጥቶ ከጸጥታ ኃይሉ ጋር እንዲቀላቀል አልፈለጉም። ለመምታት ነበር የፈለጉት፣ ግን አልተቻለም።
ለምን የጸጥታ ኃይሉ ጋር እንዳይቀላቀል ፈለጉ ብለው ያስባሉ? ስጋት አላቸው ወይስ የመንግስታቸው ውስጥ ችግር ያመጣም ብለው ያስባሉ? ወይስ በማህበረሰቡ ዘንድ ተቀባይነት አይኖርም ብለው ያስባሉ? ለምንድን ነው ማለት የአንድ ሀገር ዜጋ ነው፣ በቋንቋም በባህልም የተሳሰረ እንዲያውም የበለጠ ትግል ያካሄደ ኃይል ሆኖ እያለ ለምንድን ነው የጸጥታ ኃይል ውስጥ እንዳይገባ የፈለጉት ብለው ያስባሉ?
እሱ እንግዲህ ዋነኛው እንትን ያልነገሩንም እርግጠኛዋ ነገር ግን የማምንበትና ውስጥ ለውስጥ ስትሄድ የነበረችው እና ሚስጥር ያልሆነች አንደኛ የኦሮሞ ነጻነት ሰራዊት የፖለቲካ ሰራዊት ነው። የኦሮሞ ነጻነት ግንባር ፖለቲካ ስልጠና ይሰጠዋል። የፖለቲካ ስልጠና ከተወሰደ ደግሞ የድርጅቱ መሪና እንትን ያውቀዋል።
ፖለቲከኛ ጦር ነው ወይም ፖለቲካ የሚያውቅ ጦር ነው።
ፖለቲከኛ ጦር እንኳ አይደል፣ ግን ፖለቲካ ያውቃል። ለምን እንደሚዋጋ አላማውን ምናምን ያውቃል። እንዲሁ ዝም ብሎ በትዕዛዝ ብቻ ሄደ ብለህ ብቻ የምትለው አይደለም። የዚህ የፖለቲካ ጎንም እንትን ትጥቅ አለው ማለት ነው። እና ይሄንን ይዞ ከመጣ እዚህ ያለውንም ይመርዝብናል የሚለው circulate የተደበቀች ነገር አይደለችም። ዋናው ችግር መሰለን እንደዛ እንግዲህ የሁሉ ችግር እስካሁን ቀጥሎ ያለው በዚህ መሰለኝ።
በዚህ ምክንያት ነው እንግዲህ አሁን ያለንበት ሁኔታ ያለው። በምን ሁኔታ ላይ የሚቋጭ ይመስልዎታል? ማለት አሁን ወደ ሌሎች ጥያቄ ከመሄድ በፊት ይሄ ያለው ጦርነት፣ ግጭቱ፣ መሰቃየቱ፣ እርስ በርስ መገዳደል ነው የምንለው፣ ምንም ልንለው አንችልም። በምን ሁኔታ የሚቋጭ ይመስልዎታል?
ይሄ ከዚህ በፊትም ሶስት አራት ቦታ ተጠይቄያለሁ፣ መልሼያለሁ። ይሄ የኦሮሞ ነጻነት ሰራዊት ወይም ደግሞ የኦሮሞ ነጻነት ግንባር ችግር ብቻ አይደለም፣ አጠቃላይ የኢትዮጵያ ችግር ነው። የኢትዮጵያ ችግር ቅድም እንደተናገርኩት ጦርነት፣ ግጭት፣ እስር፣ ግድያ ይሄ ከተማ ውስጥም አለ፣ ገጠርም አለ። ጦርነቱ አንዳንድ ጊዜ በጣም አስከፊ የሆነ በጣም ትልቅ ጦርነት ነው። አንዳንዶቹ ደግሞ በግጭት መልክ እንደዚህ ይሄዳሉ። ይሄ ዋነኛው ችግር መፈታት ያለበት እና እንትን አለበት ያው አጠቃላይ የፖለቲካ ውይይት ተደርጎ ዋነኛው የፖለቲካ ተዋናይ የሚባሉት እና ከህብረተሰቡም ውስጥ በዚህ ተካተው እንትን የሚለው ሌላው ሀገር እንዴት ነው ያለቀው? እንደዚህ አይነት ኢትዮጵያ እንግዲህ እንበለው ከዛ በፊት ጦርነት ቆሞ አያውቅም ላለፉት መቶ ምናምን ዓመታት። ግን ከመቶ state እንደ state ከተቋቋመ ወዲህ ጦርነት ቆሞ አያውቅም። ኢትዮጵያ ውስጥ ግጭት ቆሞ አያውቅም። እስር ቆሞ አያውቅም። ግድያ ቆሞ አያውቅም። የፖለቲካ ግድያዎች ቆሞ አያውቅም። ይሄ ዋነኛው ችግር የፖለቲካ ችግሩ መቋጫ ማጣቱ ነው። State ራሱ መንግስት ራሱ ዋነኛው የ violence ወይም ደግሞ በኃይል የራሱን እንትን ፍላጎት በህብረተሰቡና በፖለቲካ ቡድኖች ላይ ለመጫን የሚወስዳቸው የ violence እንትኖች በዚህ ውስጥ ተካተው ያልቆሙና መፍትሄ ያላገኙ ናቸው እስካሁን ድረስ በእኛ እምነት። ይሄ ነው መፍትሄ ማግኘት አለበት። ፖለቲካው መፍትሄ ካላገኘ ይሄ አይቆምም። የኦሮሞ ነጻነት ግንባር፣ የኦሮሞ ነጻነት ሰራዊት ወይም ደግሞ የኦሮሞ ህዝብ ችግር ብቻ አይደለም፣ አጠቃላይ የሀገሪቱ ችግር ነው።